ኖላዊ ወይም ደግሞ የሀኒ አባት እኮ ስማቸው ኖዋሊ ነው። ኖላዊ ኖላዊ፣ አዎ ታውቃላችሁ። እንግዲህ ዛሬ ተምቹ ካልገደልኩ ከዚህ ምድር ካላጠፋው ብለው ያዝኝ ልቀቁኝ እያሉ ነው የሀና አባት ማለት ነው። ያሴርና እንዲሁም ደግሞ ተምቹ ፎቶና መሰረቁ ማተብ እስካሁን መሰረቃቸው ሳይታወቅ ኖሮ ሀኒ ስትፋጠጥ እንግዲህ የኖላዊ ወይም ደግሞ የአባቷ ተናግራ ነበረ። ከዛ በኋላ ነበር አባትየዋ ያበዱ ጥሩልኝ ደውይላቸው ብሎ እንግዲህ ተደውሎ መጥቶ በዚህ መልኩ አንቆ ይዟቸዋል ማለት ነው። ማን ነው የሚያድናቸው? እውነት ለመናገር የሰረቀውን ይህን ያክል ክፋት ይሄዳል ብሎ አልነበረም። እንደ ቀልድ ነበረ። ነገርዮ ግን ተሸውዷል። ሌላው ደግሞ ከነሱ ይሄን ያክል መቀራረባቸው ሳይቀራረቡ በፊት ነበረና ተናግሯል ማለት ነው። አዎ እንዳሁን እንደዚህ በቅርብ አላቃችሁም ነበረ፣ ባቃችሁ ኖሮ አልሰርቅም ብሏል። ለካ ሌባ የማያውቀው የርቅርቅ ሰው ነው የሚሰርቀው፣ የአካባቢው አይሰርቅም ማለት ነው። ስለዚህ ያለመተዋወቃቸው እንግዲህ እና ሀኒቾ ተበልቷል ማለት ነው። ምን ነው ቀድመው እንደ ማን ነበረ ምርቹ ነው ምርቹ ስሙ ራሱ ተምቹ ማለት ነው። ተምቹ ቢተዋወቁ ኖሮ አይያዝም ነበር ወይም ደግሞ አይሰርቅም ነበር ማለት ነው። ስለዚህ ቀድመሽ ብትታወቂ ኖሮ ምን አለበት? ከዚህ በኋላስ የሀና አባት ምንድን ነው እርምጃ የሚወስዱት? በእርግጠኝነት እሳቸው የያዙት ነገር አይለቅምና እስከ መጨረሻው የሚያዘልቁት ይመስለኛል። ከዛ በኩል የሰላም አያትን እንግዲህ ወይም ደግሞ የሜላት እናት እሷም ነገር ይዛለች። ሌላው ደግሞ ነገሩ የያዘው መስፍን ነው። ስለዚህ ሜላት ከዚህ በኋላ ውሃ ሊበላት ነው መሰለኝ። አዎ በሶስት በኩል ነው ተያዘችው። የሰላምም አያት እንግዲህ የያዘችው ነገር እስከ ጥግ ስታደርስ ማንም ማስቆም እንደማይችል እንዲሁም ደግሞ በጣም ኃይለኛ እንደሆነች ሰምተናል፣ ከገዛ ልጇ ማለት ነው። እንደው ሜላትም ብላለች ባለፈው እናቴ ያሰበችው ነገር ከማድረግ እሷን ያለመችውን ካልፈጸመች ማንም አትሰማም ብላ ተናግራ ነበረ። ይኸው አሁን ደግሞ ሰላም ደገመችው። ከዚህ በኋላ ያህንን ነገር ምንም እንዳያሳስባችሁ በቅርቡ ሁሉም ነገር ይፈታል። ምክንያቱም ከዛ በኋላ አባቷ ይዘዋል ነገሩ። ከዚህ ደግሞ ጋሽ መስፍንን ያው የልጃቸው ነገር እጅግ በጣም ያሳስባቸዋል። ሌላ ደግሞ የሁሉም ሰው ማለት የሰላምም እንዲሁም ደግሞ የሰላም አያቷም እንዲሁም ደግሞ የመስፍንም ጥርጣሬ የሆነው ሜዲካሉ ነው። ሜዲካሉ እንዴት ሆኖ ለምን በዚህ መልኩ ሆነ እያለ ሁሉም ያው አሻጥር እንደተሰራበት እየተረዱ ይገኛሉ ማለት ነው። ከዚህ በኋላ እንግዲህ ፍጥጫው ከዚህ ያቆም ወደ ዶክተሩም የሚሄድ ይመስለኛል። ዶክተሩም ደግሞ መያዙን አይቀርም። አዎ ይህ ወንጀል ነው። በእንደዚህ አይነት ተጭበርብሮ ሰውን ማጋጨት፣ ሰውን ማባላት እንዲሁም ደግሞ የሰውን ማንነት ማሳጣት ክልክል ነውና ከዚህ በኋላ ምንም የሚያስቸግር ነገር የለም። ሁሉም ነገራቶቹ በመስመር መስመር እየተያዙ ነው ማለት ነው። እንግዲህ ምንም ቢሆን ሀቅ ቢኖራችሁ እስከ መጨረሻው ጥግ ከሄዳችሁ ማንም ሊያስቀረው አይችልም። ለጊዜው ምናልባት ሀቃችሁ ሊወስድ ይችላል። ከዛ በኋላ ግን ማንም አይነካምና ያው አይሰረቅም። እውነትን ሀቅን አይሰረቅም። ልብስ፣ ጫማ፣ ብር ይሰረቃል። እንደዚህ አይነት እውቀቶች ግን አይሰረቁምና እውቀት ሳይሆን ኧረ እውነትን ማለት ነው። ሀቅን እውነታን መስረቅ አትችሉም። ስለዚህ ሀና ጋር ያለው ይሄ ነው። ያው አስፈላጊ የሆኑትን ቁሳቁስ ናቸው document የተባሉ ወይም ደግሞ መረጃ የሆኑ የተባሉትን ነው ሰረቀች እንጂ ሀቁን ወይም ደግሞ እውነታው ሀና ጋር ስላለ መስረቅ አትችልም። በምንም በምንም መልኩ አቅላብዛም ሆነ ያው አሳምናለች። ብታሳምን ደግሞ ያው ያቀዱትን ተሳክቶላቸዋል። ነገር ግን እውነቱ ግን መውጣቱ ስለማይቀር ይኸው አሁን ጊዜው ነውና ይወጣል ማለት ነው። እኔ ያሳሰበችኝ ከዚህ በኋላ ሜላት ነች። እስካሁንም ድርቅ ብላ ያለችው ምንም አይነት ግን በ11ኛው ሰዓት ያው ሁሉም ነገር እየገባት ነው። እንደ መጀመሪያ ባትሆንም እርግብ ራሱ በጣም ነው ያው ነቅታለች ማለት ይቻላል። እና እንደ መጀመሪያ አታናግረኝም፣ አኮርፈሽኛል። ያው መጀመሪያ ያው ለየት ያለ ሰላምታ ነበረ። ሀሴት መጣ እየተባለች እንዳስጭበረበረች ያው አልታወቀ ነበር። ከዚህ በኋላ ያለው ያው እየገባት ነው። አንደኛ ዶክተሩ ካወራች በኋላ በእናቷ ህመም ምክንያት የአላርጂ ወይም ደግሞ የልጅቷ ማለት ነው የልጅቷ አላርጂ ከህፃነት ጀምሮ ያድጋል ይኖራል ወይስ ይጠፋል ብላ ስጠይቀው ምንም እንደማይጠፋ ነው እዚህ ጋር እውነቱ ተናገረ። እንግዲህ ያን የነበረ እንግዲህ ያው ሜላትም ሀሳቧን የለወጠች ወይም ደግሞ ሀሳቧን የቀየረች ትንሽ ጥርጣሬ ውስጥ ገብታለች። እንደ መጀመሪያውም በአንድ ቃል ባትቀበላትም አሁን ለምን እንደዚህ በቃ ማለት ጀምራለች ማለት ነው። መጀመሪያም እኮ አንቺ ብቻሽ ነው ለምን ብለሽ ማሰብ ትንሽ ማሰብ ነበረብሽ። ነገር ግን በአንዴ ደመደምሽ ማለት ነው። እንደዚህ አሻጥሮች እውነት ለመናገር አንቺ ምርጥ ሰው ነሽ፣ ምስኪን ሰው ነሽ። ባህኒ ማይተንሻል። ግን በመጨረሻ እችኛዋ ያሳመነችሽ የተሰረቀ document ይዛ በመምጣቷ ነው። አንቺ ምንም ማሰብ ትንሽ ነበረብሽ። ምንም ሳታምቻቺ አሜን ልጄ ብለሽ ትቀበልሻት። እኔ ብዙም አልፈርድብሽም፣ ምክንያቱም እናት ነሽና ማለት ነው። ግን አንዳንዴ ሰውን ቤተሰቡም ያለው ነገር መስማት ትንሽ መጠራጠር ደግሞ ግድ ይላል። ሁሉም ሰው ተጠራጥረው እኔ ብቻ አልጠራጠርም ልክ ነኝ ማለትም ትክክል አይደለም። ይኸው ልክ አይደለሽም። አንቺ ከምንም በላይ ልክ አድርገሽው ነበር፣ ነገር ግን አይደለም። እንደዚህ መላሉ ከዚህ በኋላ ያን አባትም ተሽሏቸዋል። እውነታውም ያው ሊወጣ ነው። እንግዲህ ትንሽ ያጠራጠረው የሀኒ ጉዳይ ምናልባት ዋሽታ ይሆናል ምናምን ብላ ኧረ እሱ አይደለም መስፍን ነው ያለው ነበረ። መስፍንም የሚፈልግበትን መረጃ ጠርቶ ወስዷል ማለት ነው። ስለዚህ ከዚህ በኋላ እንደው ምርመራው መስፍን ራሱ በፈለገው ቦታ የሚያስመረምር ይመስለኛል። ግን እስከዛ ትቆያለች ወይ እርግብ? አሁንም መውጫ እየፈለገች ነው እንግዲህ ለመውጣት ማስባለች፣ ብር ፈልጋለች። ሁለቱም የትኛው እንደምትመርጥ አብረን የምናይ ይሆናል። ቶሎ ብለው ምርመራው በሚፈልጉት ቦታ መርጠው ሌላ ቦታ ካላስመረመሩ እሷ ልትሄድ ትችላለች። አሁን ደግሞ ሁሉም ሰው ፊት ነስቷታል። እናቷ ወይም ደግሞ እናት ተብዬዋ ማን ነበረች? ሜላት ብቻ ነች ፊት የምትሰጣት የነበረው። አያቷ መጀመሪያም አትወዳትም። ዘሞ ስትላክ የማትለካውስ ነገር የሆነ ነገር ሲገኝ ስትባል እኔ የምወጣ ልወጣ ነው መሄጃ አለኝ ብላ የምትኮሳተረውስ ነገር አያትየው መጀመሪያም አልመሰላቸውም ነበር። More ደግሞ እንደዛ ስትል እንደማትታዘዝ እኔ ልጄ ያዘዝኩ ልጄ ደግሞ አንቺ ማዝ አለባት ስትላት መስማወጠጥ አድርጋለች። ስለዚህ ብዙ ውሸት ደጋግማለች። አቮካዶ የማትወድ ነገር እወዳለሁ ብላለች። እንግዲህ ያው ይሄ የአያትዮ ምንድነው የቴክኒክ ማጣሪያ ጉዳይ ነው። በሚወስዱትን እርምጃ ወስደው ምንም ነገር ሆነ አይመስለኝም ብላ ደምድማለች ማለት ነው። እኛ ራሱ አልመሰለንም አያትዮ እኛም ተረዱን ያው ልጅ አይደለችም ብለን መስክረን ነበረ። ግን ብር የማያሸንፍ የለምና ዶክተሩ በብር ተሸንፎ እሱም ግድ ነውና ተገዷል። ሀሳቡ ቀይሯል። ብር ካለ በሰማይ መንገድ አለ ይባላል አይደል እንዴ? ግን ጊዜው ነው እንጂ ሊሆንም አይችልም አይሆንም ሲጀምር። አሁን ሁሉም ነገር ደርሷል። በ11ኛ ሰዓት የሚጋለጥበት ሰዓት ደርሷልና ያው ሁሉም ቆርጦ ተነስተዋል ማለት ነው። ከዚህ በኋላ የሜላት ዕጣ ፈንታ ምንድን ነው የሚለውን እሱም ጊዜው ሲደርስ አብረን የምናይ ይሆናል። ከዚህ በኋላ የምትወስናቸውን ውሳኔዎች እቺን ነገር ትምህርት ትሆናታለች ብዬ አስባለሁ። አንዴ እሺ ብላ ሳይሆን እንዴት ነው እሺ የምትለው? ይህ ትልቅ ትምህርት ነውና ትማርበታለች፣ ትጸጸትበታለች። እሷም ደግሞ ይሄን ገብቷት ደግሞ እንግዲህ የሀናን አባት ያከመውን ዶክተር እንዴት መጀመሪያ ይሄን አክል በርብሮ ከኋላ የሚለው ነገር ይሄም ደግሞ እሷ አጣርታ ስትደርስ more ሀና ንጹህ እንደሆነች ታረጋግጣለች። ይህ ሰሞኑ የጨመረው ብር እሷ የጨመረችው አውቃ ያደረገችው ነገር መስሏት ነበረ። ድብን አድርጋ እንደው የያዘቻት ነበረ። ግን ልጅቷ ምንም የምታውቀው ነገር የለም፣ ምስኪን ነች። ቤተሰቦቼ በስነ ስርዓት ሁሉም ነገር ነውሩ ነውር ነው እንትኑ እንትነው ብለው ያስተማሩኝ ቤተሰቦች ብላለች። ስለዚህ አሁንም በዛ መልኩ ነው አለችና ምናልባት ሜላት ተጠራጥራ ነበረችውን እንግዲህ እሷም check ይደረጋል ብላለች። እሷም ጎበዝ ነች። ይህ ደግሞ ሄዳ check ስታደርግ ውሸት መሆኑም ሀና እንዳላደረገችው ስትረዳ በድጋሜ ሀናን እግሯ ስር ወድቃ ያደረገቻትን ሁሉም ይቅርታ የምትጠይቅ ይመስለኛል። ግን እኔ ትከሉ መገረመኝ ያን ተንከሲስ ባዩሽ ጓደኛዋ ቂም ይዛ ይዛ በዚህ መበቀሏ ነው። እንግዲህ ተበቀለቻት፣ ግን እስከ መጨረሻው ደግሞ አልዘለቀለችምና ያው ባናለች ማለት ነው። ባኗል ሁሉም። ስለዚህ ያሰበችው ነገር ልታደርግ አትችልም። ከዚህ በኋላ ይቋረጣል ማለት ነው። አዎ ተንኮለኞች አንዳንዴ እንደዚህ ሳይሳካላችሁ ይቀራሉ። ትንሽ ያው ጋጭ ጋጭ አድርጋለች። ቤተሰቡ ተጋጭቷል። በሆነ ባልሆነውም በሀኒ ምክንያት የዚህ ሁሉ መንስኤ ግን ማነች? ባዩሽ ነች ማለት ነው። ነገር ግን በመጨረሻው አልተሳካላትም። አሁን ሊታረቁ ነው። ሀናም ወደ ቤቷ ልትገባ ነው። ባዩሽና እርግብ ምን እንደሚውጣችሁ አናቅም። በተረፈ ቪዲዮ ይለቃሉ ዛሬ እናያለን። ሰላማችሁ ይብዛ።